ከ25 ዓመት በፊት በግሉ ዘርፍ ኢንዱስትሪውን የተቀላቀለውና ከ420 በላይ ቅርንጫፎች ያሉት አዋሽ ባንክ ቀደም ሲል በመስኮት ብቻ ይሰጥ ከነበረው ከወለድ ነጻ የባንክ አገልግሎት አሁን ላይ ራሱን አስችሎ በቅርንጫፍ ደረጃ ለመስጠት ሙአመላት በሚል የተሰየመው ቅርንጫፍ ቤቴል አካባቢ ተከፍቶ አገልግሎት መስጠት ጀምሯል።
የተለየ ከወለድ ነፃ አገልግሎት ብቻ የሚሰጥ ቅርንጫፍ እዚህ አካባቢ ቤቴል አካባቢ ከፍተናል። ይሄ ነገር መከፈቱ ብዙ ትርጉም አለው። የመጀመሪያው ትርጉሙ በእምነታቸው ምክንያት ባንክ አገልግሎት እየተጠቀሙ የማይገኙ ሰዎች ወደ ባንክ አገልግሎት እንዲመጡ ያደርጋል። ከ financial circulation ኑ ውጭ ያለ ገንዘብ ወደ system ኡ እንዲገባ ያደርጋል። ብድር ሳይበደር እየሰራ ያለ የህብረተሰብ ክፍል አለ። እሱ ደግሞ ለቢዝነሱ ለስራው ብድር እንዲያገኝ ደግሞ መልሶ ያደርገዋል ማለት ነው።
አዋሽ ኢክላስ በመባል የተሰየመው ከወለድ ነጻ የባንክ አገልግሎቱ በየጊዜው እየጨመረ የመጣውን ፍላጎት በማየት ተደራሽነቱን ለማስፋት ያለመ ነው ሲሉም የባንኩ ስራ አስፈጻሚ ተናግረዋል።
በመስኮት ደረጃ ብቻ በምንሰጠው አገልግሎት ወደ 185 ሺህ ሰዎች ሂሳብ ከፍተው እየተጠቀሙ ነው። በተቀማጭ ገንዘብ አንጻር ከ3 ቢሊየን በላይ ነው በዚህ የሰበሰብነው፣ ወለድ የማይጠቀሙ በዚህ በመስኮቱ የተጠቀሙት። አሁን ደግሞ ራሱን ወደ ቻለ ቅርንጫፍ በምንመጣበት ጊዜ ደግሞ ብዙ ሰው ወደዚህ ይመጣል ብለን እናስባለን።
በመክፈቻ ስነ ስርዓቱ ላይ የተገኙት የባንኩ ደንበኞችም ከዚህ ቀደም በመስኮት አገልግሎት ሲጠቀሙ ከነበራቸው ስጋት ይህ የቅርንጫፍ አገልግሎት የሚታደጋቸው መሆኑን በማንሳት ጠቀሜታው የጎላ ነው ብለዋል።
መስኮት ተብሎ ተከፍቷል። ሹባክ ይባላል በአረብኛ። ህዝበ ሙስሊሙ በጣም ተቸግሮ ስለነበረ ከወለድ ነፃ ነው ሙሉ ለሙሉ ብሎ ባያምንም ለግዱ በዛ ለጠቀም ጀምሮ ነበር የተወሰኑ ሰዎች ማለት ነው። በዚህ መልኩ ለብቻው ሁኖ ሲቋቋም ሁሉም ሙስሊም በባንኩ ይጠቀማል፣ አገሪቱንም ይጠቅማል።
ሙስሊሙ ህብረተሰብ ሙሉ ለሙሉ የሚሳተፍበት ከወለድ ነፃ ተፈላጊነቱም ዛሬ በእኛ ሀገር ገና በመጀመሩ ትልቅ ደስታ ይሰማናል።
በመስኮት አገልግሎት ይሰጥ የነበረው ምንድነው still ጥርጣሬው ነበረ ብዬ ነው የምለው እንግዲህ የራሴን ሳይ፣ ምክንያቱም ከሌላው ጋር ሊቀላቀል ይችላል፣ ያው ሸሪያውን መሰረት ባደረገ መልኩ ላይሰራ ይችላል የሚል ጥርጣሬ ስለነበረ አሁን በግል መከፈቱ ደግሞ የተሻለ ብሩ ከወለዱ ጋር ምንም ይቀላቀላል የሚል እሳቤ ስለሌለ በጣም ደስታ ነው የፈጠረብኝ።
በመዲናዋ የተለያዩ አካባቢዎችና በክልል ከተሞች አገልግሎቱን ለመስጠት የሚያስችሉ 10 ቅርንጫፎችን ለመክፈት ዝግጅቱ ተጠናቋል ሲሉም አስታውቀዋል።
በቀጣይ በዚህ ዓመት ከ10 የማያንሱ ቅርንጫፎችን የተለያዩ ቦታዎች ላይ እንከፍታለን። አዲስ አበባ ውስጥ ወደ አራት ቅርንጫፎች፣ አምስት ቅርንጫፎች ይከፈታሉ። ከአዲስ አበባ ውጪ ባሌ ሮቤ፣ ሻሸመኔ፣ ደሴ፣ ጅማ፣ አላባ ቁሊቶ በእነዚህ ቦታዎች ላይ ደግሞ የተጠኑ አካባቢዎች ናቸው። ተመሳሳይ የሆኑ ከወለድ ነፃ አገልግሎት የሚሰጡ ቅርንጫፎችን እንከፍታለን ማለት ነው።